ሌላ 1.4 ላይ ነው GPS፣ የካርታ ጉግል እና የምድር ጉግል ናቸው ማለት ነው። 1.4 በዚህ ርዕስ ላይ ተማሪዎች ሊያውቁ የሚገቡ ነገሮች አሉ። የ GPS፣ የካርታ ጉግል እና የምድርን ጉግልን እውቀት በመጠቀም የአንድን አካባቢን አቅጣጫ የመለካትና የመስፈር እውቀትን ያጎለብታሉ። ተማሪው ሊያውቅ የሚገባው ማለት ነው። ሌላ ካርታን በመጠቀም ከሰዎች ጋር መገናኘት መቻልን፣ ካርታን ተጠቅሞ ካሉበት አካባቢ ወደ ሌላ አካባቢ መሄድ መቻል አለባቸው ይላል ማለት። ስለዚህ በዚህ ርዕስ ላይ ማወቅ ያለባቸው ነገሮች እነዚህ ናቸው ማለት ነው። ሀ የዓለም መገኛ ስርዓት። የዓለም መገኛ ስርዓት GPS ማለት ምን ማለት ነው? ጥቅሙስ ምንድን ነው ስንል GPS የእንግሊዝኛ ምህጻረ ቃል ነው። ትርጉሙም በአማርኛ የዓለም መገኛ ስርዓት ማለት ነው። GPS የምንለው ትርጉሙ የዓለም መገኛ ስርዓት ማለት ነው። GPS የመሬትን ሳተላይት በመዞር በየትኛውም አካባቢ ያለምንም ክፍያ ነፃ አገልግሎት እንደሚሰጥ ተምራችኋል ማለት ነው። አምስተኛ ክፍል ላይ ስለ GPS ይናገራል ማለት ነው። ስለዚህ በስልኮች ላይ Google Map አለ። እሱ ላይ GPS ን ተጠቅመን የት አካባቢ ከየት ወዴት መሄድ እንዳለብን እናውቃለን ማለት ነው። ወይም ያንን ተጠቅመን ካለንበት ቦታ ወደ ሌላ ቦታ ሄደን መንቀሳቀስ ይቻላል ማለት ነው። GPS ለመጀመሪያ ጊዜ የተጀመረው በአሜሪካ ሀገር ነው። እሱም ለጦር ኃይሎች አገልግሎት ብቻ የሚውል ነበረ መጀመሪያ ላይ ሲጀመር ማለት ነው። ነገር ግን በአሁኑ ወቅት በዓለም ላይ ያሉ ህብረተሰብ ለተለያዩ አገልግሎቶች ይጠቀሙበታል ማለት ነው። ከሀገር ሀገር አሁን ለምሳሌ አንድን አካባቢ የማያውቅ ሰው ወደዛ አካባቢ በሚሄድበት ጊዜ GPS ተጠቅሞ የሚፈልግበትን ቦታ ሂዶ ማግኘት ወይም የትኛውን አቅጣጫ ተጠቅሞ መሄድ እንዳለበት ያውቃል ማለት። ስለዚህ የዓለም ማህበረሰብ ያንን እየተጠቀመ ወይም አገልግሎቱን እየተጠቀሙ ይገኛሉ ማለት ነው። የዚህ ቴክኖሎጂ ውጤት የውሃ አካላትን፣ የአየርና ደረቃማ የመሬት ክፍልን የሚዞሩ ሳተላይቶችን በመጠቀም የተለያዩ አካባቢዎችን በትክክል ማሳየት ይችላል ማለት ነው። GPS ወይም የዓለም መገኛ ስርዓት ሳተላይቶችን ተጠቅሞ፣ የውሃ አካላትን ተጠቅሞ፣ የአየር እና ደረቃማ መሬት ክፍሎችን ተጠቅሞ ያለንበትን ወይም የተለያዩ አካባቢዎችን በትክክል ማሳየት ይችላል ማለት ነው። GPS የተለያዩ ጥቅሞች አሉት። እነሱም የአንድን አካባቢ መገኛ ቦታን ለማወቅ ያገለግለናል። ለምሳሌ ህንፃዎችን ወይም ካፌ፣ ሆቴሎችን፣ ትላልቅ ሆቴሎችን ቢፈለግ እነዛ ሆቴሎች የት አካባቢ እንዳሉ ለማሳየት ያገለግለናል። ሌላው ወደ ላይ ወይም ወደ ታች ያለ እንቅስቃሴ ፍጥነትን ለመለየት ያገለግለናል ማለት ነው። አንድን ነገር የሚንቀሳቀስበትን አቅጣጫ ለማሳየት፣ ከየት ወዴት አቅጣጫ እየተንቀሳቀሰ እንዳለ ለማወቅ ያገለግለናል ማለት ነው። ሌላ የአንድን ነገር ወደ ላይ ያለውን ከፍታ ለማወቅ ይውላል ማለት ነው። አንድ ነገር ወደ ላይ ያለው ከፍታ ምን ያህል ነው የሚሉትን ለማወቅ ያገለግለናል ማለት ነው። በአጠቃላይ ብዙ የዓለም የመገኛ ስርዓት ስለ አካባቢዎች መገኛ ወቅታዊ መረጃ እና የተለያዩ ጠቀሜታ ያላቸው መረጃዎችን ይሰጣሉ ማለት ነው። ለምሳሌ ብዙዎች የዓለም መገኛ ስርዓት በእጅ ስልክ፣ በዘመናዊ መኪናዎች እና የመሳሰሉት ውስጥ ይገኛሉ ማለት ነው። እነዚህ የዓለም መገናኛ ስርዓቶች ወይም GPS በሰዎች ስልክ ላይ አለ፣ አሁን ዘመናዊ በሆኑ መኪናዎች ላይ ተገጥሟል ማለት ነው። ስለዚህ ሰዎች ያንን ተጠቅመው ከቦታ ቦታ ለመንቀሳቀስ እንዲያገለግላቸው ተገጥሞ አገልግሎት ላይ እየዋለ ይገኛል ማለት ነው። ልክ እንደዚህኛው ማለት ነው። ከዚህ እስከዚህ ያለው ርቀት ምን ያህል ነው የሚሉትን፣ እያንዳንዱ መንገዱ ምን ያህል ርቀት አለው ወይም ምን ያህል ኪሎ ሜትሮችን ያስኬዳል የሚሉትን መግለጽ ይችላል ማለት ነው። GPS በምንጠቀምበት ጊዜ ቀጥታ መስመር ሲሆን ደግሞ ከየት ወዴት እስከ ስንት ምን ያህል ርቀት አለው የሚሉትንም ለማየት ያገለግለናል ማለት ነው። ሌላ ደግሞ የካርታ ጉግል ነው። የካርታ ጉግል ማለት ምን ማለት ነው ስንል የካርታ ጉግል የካርታን መረጃ በነፃ የሚሰጥ ሆኖ የመሬትን አቀማመጥ በሚፈለግበት ቦታ ላይ መረጃ ለመስጠት የተሰራ ነው ማለት ነው። የካርታ ጉግል ካርታን በነፃ መረጃ የሚሰጥ ሆኖ የመሬት አቀማመጥን በሚፈለግበት ቦታ ላይ መረጃ፣ ስለ መሬት አቀማመጥ መረጃ የሚፈልጉ ሰዎች ካሉ ለነሱ መረጃን ለመስጠት የሚያገለግል ነው ማለት ነው። የካርታ ጎግል የምንለው የካርታ ጎግል በኮምፒውተር ጎግል መረብ ፕሮግራም የሚሰጥ ነው። ማለትም ኦንላይን የሚሰጥ የጎግል አይነት ወይም የ map አይነት ነው ማለት ነው። የካርታ ጎግል ሳተላይት ምድርን በመዞር ከተሞችን፣ የእርሻ መሬትን፣ የህዝብ አሰፋፈርን እና የመሳሰሉትን ከሰማይ ወደ ታች የምናይበት መሳሪያ ነው ማለት ነው። የካርታ ጎግል የምንለው ብዙ ፎቶዎች በሳተላይት የተዘጋጁ ናቸው። ከሳተላይት ላይ ወይም ሳተላይት ከመሬት ከፍ ብሎ የሚገኝ ስለሆነ ስለዚህ ከሳተላይት ላይ ሆነን እንደምንመለከተው አይነት ነው ማለት ነው። ስለዚህ የካርታ ጎግልን ብዙ መረጃዎችን የሚሰጠን ነው ማለት ነው። የሳተላይት ፎቶዎች እድሜያቸው ከ3 ዓመት ማለፍ የለበትም። ማለትም በየ3 ዓመቱ ይታደሳል ማለት ነው። ይሁን እንጂ በተከታታይነት መታደስ ይችላሉ ማለት ነው። ለምሳሌ 3 ዓመት የአንድ አካባቢ የመሬት ሁኔታ ወይም የዛ አካባቢ ሁኔታዎች እየተለዋወጡ ከሆነ በየ3 ዓመቱ የመቀየር ሁኔታዎች አሉ ማለት ነው። የሳተላይት ፎቶዎች እድሜያቸው ከ3 ዓመት ማለፍ የለበትም። በዓለም አቀፍ ደረጃ በየወሩ የካርታ ጎግል የሚጠቀሙ ሰዎች ወደ 1 ቢሊዮን ይሆናሉ ማለት ነው። የዓለም አቀፍ ደረጃዎቹን የካርታ ጎግልን የሚጠቀሙ ወደ 1 ቢሊዮን የሚሆኑ ሰዎች እየተጠቀሙ ይገኛሉ ማለት ነው። የካርታ ጎግል ጥቅሙ ምንድን ነው ስንል አንደኛ አካባቢና አቅጣጫን ለመለየት ይጠቅመናል። የት አካባቢ ነው፣ በየትኛው አቅጣጫ ነው ያለው የሚሉትን ኦንላይን የሚያገለግል ስለሆነ ያንን በቀላሉ እንድናውቅ ይረዳናል ማለት ነው። ሌላኛው በዓለም ላይ ያሉ ከተሞችን ኬክሮስ እና ኬንትሮስ መገኛ ለይቶ ለማወቅ ያገለግላል። ፍጹማዊ መገኛቸውን ለማወቅ ያገለግለናል ማለት ነው። በምን ያህል ዲግሪ፣ በምን ያህል ርቀት ላይ ይገኛሉ የሚሉትን በቀላሉ ለማወቅ ያገለግላል ማለት ነው። ሌላ የተለያዩ መረጃዎችን ለምሳሌ የትራፊክ እንቅስቃሴ፣ መጓጓዣ እና የመሳሰሉትን ለማግኘት ያገለግለናል ማለት ነው። እንደዚሁም ሰፊ የመሬት ፎቶግራፍን ለማሳየት፣ የመሬት ፎቶግራፍ የት አካባቢ ከየት ወዴት እንዳለ በደንብ ለማሳየት፣ ፎቶግራፎችን ለማሳየት ያገለግለናል ማለት ነው። እንደዚሁም የመሬት አካልን ከላይ ወደ ታች ለማንሳት፣ የመሬት አካልን ከላይ ወደ ታች ለማንሳት ያገለግለናል ማለት ነው። እንደዚሁም ደግሞ የመንገዶችን ካርታ ያሳያል። መንገዶች ከየት ወዴት እንደሆኑ ለማወቅ ያገለግለናል ማለት ነው። ትክክለኛው የትራፊክ እንቅስቃሴ ሁኔታዎችን ያሳያል። መንገዶች በሁሉም አቅጣጫ 360 ዲግሪ ዝርግ በሆነ መልኩ ያሳየናል ማለት ነው። ይሄ የካርታ ጎግል የሚሰጠን ጥቅም ነው ማለት ነው። አብዛኛው ሰዎች ወይም ከፍተኛ የሰው ብዛት ያለው ሰው የሚጠቀምበት የጎግል አይነት ነው ማለት ነው። ወይም የ map አይነት ነው ማለት ነው። ሌላኛው የምድር ጎግል ነው። የምድር ጎግል በኮምፒውተር ጎግል መረብ ፕሮግራም የተዘጋጀ ሆኖ በሁሉም አቅጣጫ ቦታዎች እና የተለያዩ የመሬት አቀማመጥን የሚያሳይ ነው ማለት ነው። በሁሉም አቅጣጫዎች ቦታዎችን፣ የመሬት አቀማመጥን ለማሳየት የሚያገለግል ነው ማለት ነው። በተጨማሪ በሳተላይት ከተዘጋጀ ፎቶ ላይ በመነሳት የመሬትን ካርታ በማንሳት የሰፊ መሬትን ፎቶን፣ ከተሞችን እና የተለያዩ የመሬት አቀማመጥን በተለያየ አቅጣጫ ማየት እንድንችል ይረዳናል ማለት ነው። ይሄ የምድር ጎግል የሚሰጠን ጥቅም ነው ማለት ነው። በሳተላይት ላይ የሚገኘው ስዕል ላይ በመመስረት መሬትን በሁሉም አቅጣጫ ማየት እንደሚቻል በኮምፒውተር ጉግል መረብ ፕሮግራም ተሰርቷል ማለት ነው። በየትኛው በሁሉም አቅጣጫ ላይ ማየት እንችላለን ማለት ነው። አንድ የምድር ጉግል የአንድ ቦታ ልኬትን ያሳያል። ልኬቱ ምን ያህል ነው የሚሉትን ልኬቶች በአግባቡ ይገልጽልናል ማለት ነው። ይህንን ፕሮግራም ከኢንተርኔት ላይ በሞባይል ወይም በኮምፒውተር በማውረድ መጠቀም ይቻላል ማለት ነው። ይሄ የምድር ጉግል ጥቅም ናቸው ማለት ነው። ዘመናዊ ተንቀሳቃሽን የእጅ ስልክ የምድር ጉግል እንዲያሳዩ ተመቻችተው የተሰሩ ናቸው ማለት ነው። ይህ ደግሞ የመሬት አቀማመጥ በተለያየ አቅጣጫ ለመመልከት እንዲሁም የተለያዩ የውሃ አካላትን ለመመልከት ይረዳናል ማለት ነው። ስለዚህ እነዚህ የጎግል አይነቶች GPS፣ የካርታ ጉግል እና የመሬት ጉግልን ተጠቅመን የተለያዩ አካባቢዎችን ለመግለጽ ወይም የተለያዩ ከቦታ ቦታ እንቅስቃሴ በምናደርግበት ጊዜ ቦታዎችን በአግባቡ ለመግለጽ እና ለማወቅ ያገለግሉናል ማለት ነው። መልመጃ 1.4 ከ GPS የካርታ ጎግል እና የምድር ጎግል ውስጥ ማግኘት የምትችሉትን በመጠቀም የምስራቅ አፍሪካን ሀገሮችን ርቀት በመለካት መዝግቢ ወይም መዝግቡ ይላል። ይሄ ያው ተጠቅማችሁ የምትገልጹበት ነው ማለት ነው። እንደ ተግባር ነው። ሁለተኛ ደግሞ ከ GPS የካርታ ጉግል እና የምድር ጉግል ውስጥ ማግኘት የምትችሉትን በመጠቀም የምስራቅ አፍሪካ ሀገሮችን የሚያዋስኑትን አሳዩ ይላል ማለት ነው። ስለዚህ ያንን የምታገኙትን የካርታ አይነት ወይም የጉግል አይነትን ተጠቅማችሁ የምስራቅ አፍሪካን ሀገሮችን የሚያዋስኑትን አካባቢዎችን መግለጽ መቻል አለባችሁ ማለት ነው። ተግባር ስለሆነ ያንን እናንተ ትሰራላችሁ ማለት ነው። ምዕራፍ 1 በዚህ እናጠቃልላለን። የማጠቃለያ ጥያቄዎችን አብረን እንሰራለን ማለት ነው። እሺ፣ የማጠቃለያ ጥያቄዎች ክፍል 1 የሚከተሉትን አረፍተ ነገሮች ትክክል የሆነውን እውነት፣ ትክክል ያልሆነውን ሐሰት በማለት መልስ ወይም መልሽ ይላል ማለት ነው። አንደኛ፣ አንድን ሀገር ወይም ቦታ ከሌላ ቦታ ጋር በማነጻጸር የሚገለጽበት አንጻራዊ መገኛ ይባላል። አንድን ሀገር ወይም ቦታን ከሌላ ቦታ ጋር አነጻጽረን የምንገልጽበት መንገድ አንጻራዊ መገኛ ይባላል። ስለዚህ መልሱ እውነት ነው ማለት ነው። ሁለተኛ፣ ፍጹማዊ መገኛ የኬክሮስ እና የኬንትሮስ መስመሮች በመጠቀም በካርታ ላይ የአንድን ሀገር ወይም ቦታ የሚያሳይ ነው ማለት ነው። እውነት ነው። ሶስተኛ፣ የምስራቅ አፍሪካ ሀገሮችና የአፍሪካ ቀንድ ሀገሮች አንድ አይደሉም። የምስራቅ አፍሪካ ሀገሮች እና የአፍሪካ ቀንድ ሀገሮች አንድ አይደሉም። ሀሰት ነው። አንድ ናቸው። ከምስራቅ አፍሪካ ሀገራቶች ውስጥ ነው የአፍሪካ ቀንድ ተብሎ የሚጠሩ ሀገራቶች ያሉት ማለት ነው። ለምሳሌ ኢትዮጵያ፣ ሶማሊያ እና ጅቡቲ ናቸው ማለት ነው የአፍሪካ ቀንድ የሚባሉ ሀገራቶች። ስለዚህ መልሱ ሀሰት ነው ማለት ነው። አራተኛ፣ የህንድ ውቅያኖስ በምስራቅ አፍሪካ በስተ ሰሜን ምስራቅ ይገኛል። የህንድ ውቅያኖስ በምስራቅ አፍሪካ በስተ ሰሜን ምስራቅ ይገኛል። ሀሰት ነው። በስተ ደቡብ ምዕራብ በኩል ነው፣ በስተ ደቡብ ምስራቅ በኩል ነው የሚገኘው ማለት ነው። ስለዚህ ሀሰት ነው ማለት ነው። ከምስራቅ አፍሪካ በስተ ደቡብ ምስራቅ በኩል ይገኛል። ከህንድ ውቅያኖስ ምስራቅ አፍሪካ ደግሞ በስተ ሰሜን ምዕራብ በኩል ይገኛል ማለት ነው። ስለዚህ መልሱ ሀሰት ነው። አምስተኛ፣ የምስራቅ አፍሪካን የሚያዋስኑ የውሃ አካላት ቀይ ባህር እና የኤደን ባህረ ሰላጤ ብቻ ናቸው። ሀሰት ነው። የህንድ ውቅያኖስ ይቀራል ማለት ነው። ስለዚህ የአምስተኛ መልስ ሀሰት ነው ማለት ነው። ሌላኛው ክፍል 2 በለ ስር የተዘረዘሩትን የምስራቅ አፍሪካ አዋሳኝ አካባቢዎች ከሀ ስር ካሉት ጋር በማዛመድ መልስ ስጥ ይላል። በለ ስር የተገለጹትን የምስራቅ አፍሪካ አዋሳኝ አካባቢዎች አሉ። እነሱ ምስራቅ አፍሪካን መካከል ላይ አድርገን በሀ ስር ካሉት ጋር እናገናኛለን ማለት ነው። አንደኛ በስተሰሜን፣ ከምስራቅ አፍሪካ በስተሰሜን የሚገኝ ሰሜን አፍሪካ ነው ማለት ነው። በስተደቡብ፣ ሁለተኛ በስተደቡብ ይላል። በስተደቡብ ከምስራቅ አፍሪካ በስተደቡብ በኩል የሚገኝ ደቡብ አፍሪካ። በስተ ምዕራብ፣ ሶስተኛ በስተ ምዕራብ ደግሞ ሶስተኛ በስተ ምዕራብ፣ በስተ ምዕራብ ደግሞ መካከለኛ አፍሪካ ነው ማለት ነው። ሶስተኛ በስተ ምዕራብ፣ በስተ ምዕራብ በኩል ደግሞ ከምስራቅ አፍሪካ በስተ ምዕራብ በኩል የምትገኝ መካከለኛ አፍሪካ አካባቢ ነው ማለት ነው። መልሱ ለ ነው። እሺ፣ በስተ ሰሜን ምስራቅ፣ በስተ ሰሜን ምስራቅ ከምስራቅ አፍሪካ በስተ ሰሜን ምስራቅ የሚገኝ የውሃ አካል ቀይ ባህር ነው። በስተደቡብ ምስራቅ፣ ከምስራቅ አፍሪካ በስተደቡብ ምስራቅ የሚገኝ የውሃ አካል የህንድ ውቅያኖስ ነው ማለት ነው። ክፍል ሁለትን በዚህ እናጠናቅቃለን። ክፍል 3 ላይ ደግሞ ምርጫ ነው። ለሚከተሉት ጥያቄዎች ከተሰጡት ምርጫዎች ውስጥ ትክክል የሆነው በመምረጥ መልስ ወይም መልሽ ይላል። አንደኛ፣ ከሰሜን አፍሪካ ሀገሮች ውስጥ የምስራቅ አፍሪካ ሀገርን የሚያዋስን የቱ ነው? ከሰሜን አፍሪካ ሀገራቶች ውስጥ ማለት ነው። ሀ ሊቢያ፣ ለ ኮንጎ፣ ሐመሩ ሐ ዛምቢያ፣ መ ቻድ። መልስ የሚሆነው ሀ ነው። ከሰሜን አፍሪካ ሀገራቶች ሊቢያ በሰሜን አፍሪካ የምታዋስን ናት ማለት ነው። ሊቢያ ለኮንጎ በማዕከላዊ አፍሪካን የሚያዋስን ነው። ሐመሩ ሐ ዛምቢያ ደግሞ በስተደቡብ በኩል የሚያዋስን ነው። ቻዲ ከማዕከላዊ አፍሪካ የሚያዋስን ነው ማለት ነው። ስለዚህ ምስራቅ አፍሪካን በስተሰሜን በኩል የሚያዋስነው ሊቢያ ነው ማለት ነው። ሁለተኛ፣ ከመካከለኛ አፍሪካ ሀገሮች ውስጥ የምስራቅ አፍሪካን የሚያዋስን የቱ ነው? ከመካከለኛ አፍሪካ ውስጥ ማለት ነው። ማላዊ በስተደቡብ በኩል ነው። ለኮንጎ መካከለኛ አፍሪካ ውስጥ ነው። ሐመሩ ሐ ግብጽ በስተሰሜን በኩል ነው። መ ዛምቢያ ደግሞ በስተደቡብ በኩል ነው። ስለዚህ ከመካከለኛ አፍሪካ ውስጥ የሚያዋስነው ለኮንጎ ነው ማለት ነው። ሶስተኛ፣ ከደቡብ አፍሪካ ሀገሮች ውስጥ የምስራቅ አፍሪካ ሀገርን የሚያዋስን የቱ ነው? ከደቡብ አፍሪካ ውስጥ የምስራቅ አፍሪካን የሚያዋስን ሀ መካከለኛ አፍሪካ። መካከለኛ አፍሪካ ከማዕከላዊ አፍሪካ ውስጥ የሚያዋስን ነው። ለሊቢያ፣ ሊቢያ ደግሞ ከሰሜን አፍሪካ የሚያዋስን ነው። ሐመሩ ሐ ኮንጎ፣ ኮንጎ ከማዕከላዊ አፍሪካ የሚያዋስን ነው። መ ሞዛምቢክ፣ ሞዛምቢክ ከደቡብ አፍሪካ የሚያዋስን ነው። ስለዚህ መልሱ መ ሞዛምቢክ ነው ማለት ነው። አራተኛ፣ የኬክሮስ እና የኬንትሮስ መስመሮች ጥቅም የሆነው የቱ ነው? የኬክሮስ እና የኬንትሮስ መስመሮች ጥቅም የሆነው የቱ ነው ነው የሚለው። ሀ የአንድን አካባቢ አንጻራዊ መገኛ ማወቅ፣ ለ የመሬት ከፍታን መለካት፣ ሐመሩ ሐ የአንድን ሀገር የሕዝብ ብዛት በካርታ ላይ ማንበብ፣ መ የተለያዩ ቦታዎችን መገኛ በትክክል ለመግለጽ ይጠቅማል። ስለዚህ ጥያቄው መልስ ሊሆን የሚችለው ወይም የኬክሮስና የኬንትሮስ ሀሳባዊ መስመሮች ጥቅሞቹ የተለያዩ ቦታዎችን መገኛ በትክክል ለመግለጽ ይጠቅመናል ማለት ነው። ስለዚህ መ ነው መልሱ። አምስተኛ፣ የምስራቅ አፍሪካ አካባቢ ሀገሮች ስንት ናቸው? የምስራቅ አፍሪካ አካባቢ ሀገሮች ስንት ናቸው? ሀ 21፣ ለ 31፣ ሐመሩ ሐ 11፣ መ 4። ስለዚህ የምስራቅ አፍሪካ ሀገሮች ሐመሩ ሐ 11 ናቸው ማለት ነው። እሺ፣ ክፍል 4 ለሚከተሉ ጥያቄዎች አጭር መልስ ስጡ ይላል። የካርታ ጎግል ምን ማለት ነው? የምድር ጎግል ምን ማለት ነው? እንደዚሁም የምስራቅ አፍሪካ ሀገሮች የሚገኙበትን አቅጣጫ ግለጹ ይላል። ያንን ጽፋችሁ የምትገልጹበት ነው ማለት ነው። ስለዚህ ምዕራፍ 1 ይሄን ይመስል ነበረ። ቪዲዮን ከወደዳችሁት like፣ subscribe እንዲሁም share በማድረግ እገዛችሁ አይለየኝ። ለነበረን ቆይታ አመሰግናለሁ። ቀጣይ ላይ ምዕራፍ 2ን እለቃለሁኝ። መልካም ቆይታ።